እግዚአብሔር በመጀመሪያ ሰማይን ከዚያ ምድርን እና ምድር ላይ ያሉትን በሙሉ ፈጠረ። የፈጠረውም ሁሉ መልካም እንደነበረ ተመለከተ። እንዲህም አለ፣ ሰውን በመልካችን በአምሳላችን እንፍጠር፣ በባህር ዓሣዎች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር ላይ በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ሰውንም ከጭቃ በመልኩና በአምሳሉ ፈጠረ። ወንድና ሴትም አድርጎ ፈጠራቸው። እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ የባህር ዓሣዎችን፣ የሰማይ ወፎችን እንዲሁም በምድር ላይ የሚንቀሳቀሱ ሕያዋን ፍጡራንን ሁሉ ግዟቸው ብሎ ባረካቸው። ሰውንም እንዲያለማና እንዲንከባከብ የኤደን የአትክልት ስፍራ ወይም የኤደን ገነት ውስጥ አስቀመጠው። እግዚአብሔር አዳም ወይም ሰውን ለእንስሳዎች ስም እንዲያወጣ ወደሱ ያመጣቸው ነበር። አዳምም ለእንስሳዎች ስም የፈጠረ ይሰይም ነበር። እግዚአብሔር በዚህም ይደሰት ነበር፣ ይኮራበት ነበር። ዓመታቶች አለፉ። አንድ የነበረው አዳም ዛሬ ቢሊዮን ሆኗል። አንድ የነበረችው ሔዋን ዛሬ ቢሊዮን ሆናለች። ያኔ አዳም በፈጠረው እግዚአብሔርን አስደሰተው። ያኔ አዳም በፈጠረው እግዚአብሔር እንዳስደሰተው እንዲሁ ዛሬም ብዙዎች በፈጠራቸው ዓለምን አስደስተዋል። ነገር ግን በጣም በሚያሳዝን መልኩ ለምን እንደተፈጠረ የማያውቀው ቁጥሩ ቀላል አይደለም። ምናልባት ሚሊዮን፣ ቢሊዮን ሊሆን። ይሄ international ችግር ነው ወይም ዓለም አቀፋዊ ችግር ነው። እግዚአብሔር አዳምን በመልኩና በአምሳሉ ፈጠረው። ምድርን እንዲገዛ፣ በምድር ላይ እንዲበዛ ወይም ምድር እንዲገዛ ባረከው። እንዲያለማ፣ እንዲንከባከብ በኤደን አትክልት ስፍራ አስቀመጠው። ምን እንዲያደርግ? እንዲያለማና እንዲንከባከብ፣ ለእንስሳት ስም እንዲሰይም ወደሱ ያመጣቸው ነበር። አዳምም ስም የፈጠረ ይሰይም ነበር። በዚህም እግዚአብሔር ይደሰት ነበረ። አስምርልኝ፣ ይደሰት ነበረ። አዳም ለዛ ነበር የተፈጠረው፣ ፈጣሪው እንዲያስከብር። አንተስ? ዛሬ ግን ብዙዎች ማፈሪያ ሆነው ታላቅ ተልእኮ ተሰጥቷቸው ታላቅ ሆኖ ተፈጠሩ። ነገር ግን እነሱ ተራ ሆኑ። በዚህም ፈጣሪ ምን ያህል እንደሚያፍር አስበዋል? አብዛኛው ዓላማውን ዘንግቶ ዓላማ ቢስ ሕይወት ይመራል። ጠዋት ይነሳል፣ ነገር ግን ምንም ቁም ነገር ሳይሰራ ቀኑ ይመሻል። በመጨረሻም እከሌ ተወለደ ከዛ ሞተ ይባላል። ለዚህ አልተፈጠርክም፣ ለዚህ አልተፈጠርንም፣ ለታላቅ ዓላማ እንጂ። ምናልባት ያንን ዓላማ አላወቅም ይሆናል። ያ ማለት ዓላማ ቢስ ነህ ማለት አይደለም። አዎ፣ ሰው ምድር እንዲገዛ ነው የተፈጠረው። ነገር ግን ብዙዎች የሱስ ባሪያ ሆነው በሌላ ነገሮች ተገዝተው ይኖራሉ። ምድርን እንድናለማ እንድንንከባከብ ተፈጠረ። ብዙዎቻችን ግን ምድርን ያጠፋን ነው። እግዚአብሔር ፈጣሪ ነው። በሱ መልክና አምሳል ተፈጥረናል። እናም እኛም ፈጣሪ ነን። አዳምም ያደረገው ይህንን ነው። ለእንስሳዎች ስም ፈጠረ። ታዲያ ብዙዎቻችን በችግር የተሰቃየን የምንኖረው ለምንድን ነው? ፈጣሪ ሆነን ተፈጥረን ለምንድን ነው እንደ ተፈጣሪ የምንሰቃየው? አዎ፣ መሰረታዊ ለውጥ ያስፈልገናል። መለወጥ አለብን። ልክ እንደ አዳም ለዓላማችን መኖር አለብን። ታዲያ እንዴት ትል ይሆናል። ይሄ ትክክለኛ ጥያቄ ነው። ለዚህ ነው foundational change ወይም መሰረታዊ ለውጥ በሚል ርዕስ የ30 ቀን ተከታታይ ኮርስ ያዘጋጀሁልህ። ኮርሱ focus የሚያደርገው ለውጥ ላይ ነው። ከነበርክበት life ወደ ዓላማ መር ህይወት shift የምታደርግበትን መንገድ በሚገባ ያሳያል። ኮርሱ ሶስት phase ኦች አሉት። የመጀመሪያው phase ማለትም phase 1 ለለውጥ መወሰን ይሰኛል። በዚህ phase ከ day 1 እስከ day 5 ቪዲዮችን ያካተተ ነው። ሁሉም ቪዲዮች ሁሉ focused የሚያደርጉት ለለውጥ መወሰን ላይ ይሆናል ማለት ነው። Phase 2 የልማድ ለውጥ ይሰኛል። ከ day 6 እስከ day 14 ያሉ ቪዲዮችን ያካተተ ነው። ሁሉም የልማድ ለውጥ ላይ focus ያደረጉ ናቸው። Phase 3 ደግሞ የለውጥ ግብዓት ይሰኛል። ይሄ በጣም ደስ የሚለውና ሁሉም ሰው አጥብቆ የሚፈልገው ኮርስ ነው። በዚህ phase ከ day 15 እስከ መጨረሻው day 29 ድረስ ቪዲዮች የተካተቱ ናቸው። ይሄ ቪዲዮን በፍጥነት ራስህን እንድትለውጥ የሚረዱ topic ኦች ታገኝበታለህ። Day 30 extra tip ነው። የመጨረሻው ክፍል ያው እንደ መሰነባበቻ የመጨረሻ ክፍል ነው። Summarize የሚደረግበት ክፍል ስለሆነ ያው ብዙም እንትን ባያደርግም ያው እንደ extra tip ነው። እስካሁን ባሪያ ሆነህ ግራ ተጋብተህ ተራ ህይወትን ኖረሃል። አሁን ሰዓቱ ነው የተፈጠርክበትን ዓላማ መኖር የምትጀምርበት ጊዜ። ንቃ። ከእንግዲህ ጅልነት የለም። ልክ አዳም እንዳደረገው ለተፈጠርክበት ዓላማ ኖረህ የፈጠረህን የምታስከብርበት ጊዜ ዛሬ ነው፣ ያውም አሁን። ለመጀመሪያ ያህል ይሄ ከበቂም በላይ ይመስለኛል። በቀጣይ በ day 2 ቪዲዮ የምንገናኝ ይሆናል። ለቻናሉ አዲስ ከሆናችሁ ቤተሰብ መሆን አትዘንጉ። Like፣ share ማድረግም አይዘንጋ። በተለያየ ሀሳብ፣ በተለያየ ልዩ ሀሳብ ወይም አስተያየት ካላችሁ screen ኡ ላይ ባለው ኢሜይል እና ቴሌግራም ሀሳባችሁ ማድረስ ትችላላችሁ። ለዛሬ በዚህ ይበቃል። በ day 2 እንገናኝ። ሪክራፍት።